ሰላም ሰላም ተመልካቾቼ፣ ጓደኞቼ እንዴት ናችሁልኝ? እንዴት አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ። በያላችሁበት ዓለም ዳርቻ ፈጣሪ ጠብቃችሁ። ስለምትከታተሉኝ share ም ስለምታደርጉልኝ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ እና subscribe፣ like፣ share ም አድርጉ። Share ም እያደረጋችሁ ጓደኞቼ። እና ባለፈው ያቀረብኩት ቪዲዮ ነበረ፣ የሆነች እህቴ እያሰቃዩኝ ነው ምናምን ብዬ አቅርቤ ነበረ። ከዛ በኋላ ስልኳ ምናምን ጠፍቶ ነበረ፣ ለ2 ቀን ነው ምናምን ስልኳ ዝግ ነበረ። ያው ቢሮ ሄዳ ነው ዛሬ ቢሮ ሄደች። ለ2 ቀን ምናምን ስልኳን ቀምቷት ምናምን እዛ ቢሮ ውስጥ ያለውን ችግር ነገረችኝ። በጣም በጣም የሚያሳዝን ማለት ነው። ያው ለምኜ ነው፣ ልጆች አላትና ወደ ልጆቼ ልደውል ብዬ ለምኜ ስልኬን ተቀብዬ ነው ምናምን ብላ ነው ደውላ ነገረችኝ ማለት ነው። ቢሮ ነው ያለችው ማለት ብዙ ልጆች ናቸው ቢሮ ውስጥ ያሉት። ሲሚንቶ ላይ ነው የሚተኙት። በር ተዘግቶባቸው ነው የሚውሉት። በጣም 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 ያሳዝናል። ሲሚንቶ ላይ ነው የሚተኙት። በር ተዘግቶባቸው መስኮት የለውም ምን የለውም። አስቡ እንግዲህ በዚህ ሙቀት ማለት ነው። እንግዲህ በዚህ ሁኔታ ላይ ነው ያለችው። ልጥፋ ወይ ምናምን አለች። ወጥቼ ማለት አካባቢ ላይ ፖሊስ ጣባ ምናምን ካለ ሂጂ አልኳት። ምክንያቱም ሕግ ለሁሉም አንድ ነው። ገባችሁ? ነጭ ጥቁር ድሃ አይልም አይደለም። ቢያንስ ሕግ ይዳኛታል። እዛ ቦታ ላይ እያሰቃዩኝ ነው። ወደ ሀገር ቤት መግባት ትፈልጋለች። አገር ቤት ላኩኝ፣ ወደ ኢትዮጵያ መግባት ፈልጋለሁ ስትል የምን ሀገር ቤት፣ የምን አባሽ ሀገር ቤት ነው? ሌላ ቦታ ገብተሽ ትሰሪያለሽ፣ የትም አትሄጂም። ጭራሽ ልደበድቡኝ አለች እያስፈራሩ። በጣም ብዙ ሆኖ እዛ ቢሮ ውስጥ ያሉ በጣም ብዙ ነን አለች። የሚተኙት ሲሚንቶ ላይ ነው፣ በር ተዘግቶባቸው ነው የሚውሉት እና ብዙ ስቃይ ውስጥ እንዳሉ ነው የነገረችኝ። አካባቢውን እንድትነግረኝ ቢያንስ ብዙ ደግ ኢትዮጵያውያን አሉ። ብዙም አላወራኋትም፣ ገባችሁ? አልተመቻትም እና ያለችበትን location ምናምን ብትነግረኝ የበለጠ ጥሩ ነበረ። ቢሮዋ ምናምን ያለበት፣ መክተቡ ያለበት ማለት ነው። እና ባለፈው እንትን የስልክ ቁጥር ሰጥቻታለሁ፣ የቆንጽላ ምናምን ሰጥቻታለሁ። ችግር ካለ ማለት ያው ችግር ካለ ምን ችግር እላለሁ፣ ችግር ውስጥ ነው እንጂ ያለችው። እና ቤተሰቦች ምን ምን ብዬ ራሱ እንደማውራ ጠፋብኝና ስልክ ቁጥር ሰጥቻለሁ። ቢያንስ ይተባበሩታል። ሁለት ስልክ ቁጥር ነው፣ የፖሊስም ስልክ ቁጥር ይሰጣሉ ከደውላ ከጠየቀቻቸው ማለት ነው። የቆንጽላም ሰጥቻታለሁ። እሷ ሮጬ ልጥፋ ወይ አለች። መጥፋት ከባድ ነው። እዚህ የተረገመ ሀገር ውስጥ ከባድ ነው። እኔ ጥፊ አልላትም። ፖሊስ አካባቢ ላይ ፖሊስ ጣባ ካለ ብትጠፋ ጥሩ ነው። ምክንያቱም ወደ ህግ መሸሽ መልካም ነው። ህግ ደግሞ እንደኛ ሀገር እንደ ኢትዮጵያ አይደለም። ህግ ለሁሉም እኩል ነው የሚዳኘው አይደለም። እና አካባቢውንም ስለማታቅ ፖሊስ ጣባ የት እንደሆነም አታቅም። ቢሮ በጣም ስቃይ ነው። በጣም በጣም ከባድ ነው። በጣም የሚያሳዝን ነገር ካሰሪዎቻቸው ተሰቃይቶ ሲወጡ እዛም ቢሮ ስቃይ። እኔ ምንም አልልም። የኢትዮጵያ ኤጀንሲዎች ማለት ነው ችግር የለም። አንድ ቀን ጆርዳን መዘጋቱ አይቀርም፣ ጊዜው ቢዘገይም። እናንተ ደግሞ ፈጣሪ ይፍረድባችሁ። ሌላ ምንም አልልም። ያን አፈር ድሜ ትበሉ ይሆናል። እናንተ የሰው ስጋ በል ናቸው። ማርያም በጣም ነው የምታስጠሉት። ቢያንስ ስልክ እንኳን ሲደወልላችሁ እኮ አትመልሱም። ምን አይነት ክፉ ናችሁ ግን እናንተ? በስመ አብ ወልድ። ውይ ኧረ ብቻ ከባድ ነው ጓደኞቼ። Share አድርጉ እስቲ። በድጋሜ ከደወለችልኝ እኔ የአካባቢውን ያለችበትን location እቀበላትና share እያደረጋችሁ። ባለፈውም የሆነች እህታችን የሆነ ቪዲዮ ቆይቻለሁ ከሰራሁት፣ ያቺ ልጅ እንኳን ቢሮ ውስጥ እየደበደቧት እያሰቃያት ብዙ ኢትዮጵያን ከዛ ቢሮ አውጥቷት በሰላም ወደ ሀገሯ ገብታለች። መተባበር ከተባበርን ከዚህ በላይ ማድረግ እንችላለን። የተረገመ ሀገር እንኳን ማዘጋት እንችላለን፣ እኛ እርስ በራሳችን ከተባበርን ማለት ነው። አሁንም share እያደረጋችሁ ያለበት መክተብ ቢሮ ያለበት አካባቢውን ስሙን ብትነግረኝ እኔ እነግራቸዋለሁ። Share እያደረጋችሁ እነዛ እህቶቻችን ከዛ ስቃይ ውስጥ እንዲወጡ ብንረዳቸው ጥሩ ነው እና በጣም ከባድ ነው። በድጋሜ ከደወለችልኝ አካባቢውን ስም ምናምን ልጠይቃት ነበረ። ወደ አሁኑ ዘጋችብኝ፣ አልተመቻትም። ልጆቿ አላት። ወደ ልጆቼ ልደውል በእናታችሁ ብላ ለምና ነው እንትን ስልኩን የተቀበለችው ማለት ነው። የልጆች እናት ነች። በጣም ነው የምታሳዝነው። ወደ ሀገር ቤት መሄድ ትፈልጋለች። በብሬ ቲኬት ቁረጡልኝ ብዬ ብሬንም ወሰዱኝ አለች። የያዘችው ብሩንም ወስደዋል ማለት ነው። እነሱ ጋር ነው ማለት ሊወስዱ ላይመልሱላትም ይችላሉ። ብሩንም ቀምቷታል እና እንደዚህ ብላ ነው ስልኩን ተቀብላ ወደ እኔ የደወለችው። እሱንም data ራሱ መኖሩ ትልቅ ነገር ነው። Data ስላላት ያው እንደኔ ኢንተርኔት የላትም። እዛ ማዳም ቤትም እንትን በራሷ እንትን ነው የምትጠቀመው፣ data ነው የምትጠቀመው ማለት ነው። እና ውዶችዬ እናንተንም በያላችሁበት ፈጣሪ ይጠብቃችሁ። ሌላ ምለው ነገር የለም። ስለምትከታተሉኝ አመሰግናለሁ። እንደዛ እንደዛ አይነት ነገር share አድርጉ፣ በማርያም share እያደረጋችሁ ቢያንስ እነዚህ እህቶቻችን ከስቃይ ብናስወጣቸው። በዚህ ሙቀት በር ተዘግቶባቸው ምግብ የለም፣ የሚተኙት ሲሚንቶ ላይ ነው፣ መሬት ላይ ማለት ነው። ጠባብ ቤት ውስጥ ብዙ ናቸው ተዘግቶባቸው ማለት ነው። እና share እያደረግን እሷ ከደወለችልኝ በድጋሚ የአካባቢውን location ኑ ምናምን የመክተቡን ስም ስማቸውን ቄስ ጥራና፣ ይቅርታ ጓደኞቼ፣ ይቅርታ ተመልካቾቼ፣ ያው ስለተናደድኩኝ ነው። ያው በጣም ያናድዳል፣ በጣም ያሳዝናል። ሰው ልጅ በህጋዊ መጥቶ ህገ ወጥ አይደሉም እነዚህ ሰዎች፣ እነዚህ ልጆች ማለት ነው። እንደዚህ መሰቃየት አለባቸው? የእውነት ይሄ ስቃይ ይገባቸዋል? እኛ ኢትዮጵያውያን እንደ ሌላ ዜጎችም አይደለንም። ዝቅ ብለን ነው የምንሰራው። ስራ እንኳን ሳንጨርስ ምግብ እንኳን አንበላም። ለምንድን ነው ግን እንደዚህ ስቃይ የሚበዛብን? ሌላ ዜጎች በጣም መብታቸው ተከብሮ ነው ምናምን ነገር። እኔ የሆነ ጊዜ ቢሮ ውስጥ ማለት ነው የሆነች ዩጋንዳዊ ነች እና ቢሮ ነበርኩ ሰዓት በጣም ነው የእነሱ መብት በጣም ነው የሚከበረው። ለምን እኛ ከኛ ምን የተለየ ነገር አላችሁ? ያው የነሱ የሀገራቸው መንግስት በጣም ለመብታቸው የቆመ ነው። አንድ መብታቸው ተጠብቆላቸው ከደሞዝ ጀምሮ ማለት ነው። ማንም ጫፋቸውን አይነካም። ምክንያቱም እቺ ልጅ በጣም ነው አሰሪዋቸውን ሁሉ መርጣ ነው እነዚህ ሰዎች አልተመቹኝ አልገባም አለች። ከዛ ለምን እንትን ቤት ቀይራ ነው የመጣችውና አልተመቻትም። ከዛ አልገባም ሰዎቹ እነዚህ ሰዎች አስጠልተውኛል፣ ሳያቸው ራሱ አልተመቹኝም፣ ሌላ ሰው ቀስ ብዬ እገባለሁ አለች። አያችሁ እኛ ብንሆን ዱላ ነው የሚወርድብን ጭራሽ እንደዛ ብለን ማለት ነው። አይ ቀስ ብዬ እገባለሁ፣ አሁን መግባት አልፈልግም፣ እነዚህ ሰዎች ስራ እኮ ልትቀጠር ነው ሰዎቹ መጥተው ማለት ነው። ሳያቸው ደበሩኝ፣ አስጠሉኝ፣ ቀስ ብዬ ነው ስራ የምገባው። አያችሁ ምን ያህል በቃ በራስ መተማመን እንዳላቸው በጣም ነው የሚገርመኝ። እኛ ቢሆን ግን እንደዛ ማለት አንችልም። ገባችሁ? ማት ዱላ ነው የሚወርድብንና በጣም ሌላ ዜጎች በጣም መብታቸው ይከበራል። እኛ የትኛውም አረብ ሀገር በየቦታ የምንሞተው የምንሰቃየው ምናምን ነገር እኛ ነን እና በጣም በጣም ያሳዝናል። ብቻ ጓደኞቼ share እያደረጋችሁ ተባበሩኝ። ወዳችኋለሁ። ስለምትከታተሉኝ አመሰግናለሁ። እናንተንም ፈጣሪ ይጠብቃችሁ። በያላችሁበት ሰላም ሆኑልኝ። በጣም ነው ማከብራችሁ። መልካም ቀን ይሁንላችሁ። ቻው ቤተሰቦቼ።